ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። በኦሮሚያ ክልል ሰሜን ሸዋ ሰላሌ ዞን ጠራ ወረዳን ከዞኑ ዋና ከተማ ፊቼና ፍንፍኔ ጋር የሚያገናኘው መንገድ በመዘጋቱ ነዋሪዎች ለከፍተኛ ችግር ተጋልጠው እንደሚገኙ ገለጹ። በአማራ ክልል በኩል ያለው መንገድ ለመጠቀም በተገደዱት ላይ ደግሞ በፋኖ ታጣቂዎች ግድያ፣ እገታና ዘረፋ እየተፈጸመባቸው መሆኑን ነዋሪዎች ተናግረዋል። የኦሮሞ ተወላጆች በዚህ መንገድ ከመሄድ እንዲቆጠቡ ምንጮች አሳስበዋል። ይህ በእንዲህ እንዳለ የአማራ ጽንፈኛ ቡድን ታጣቂዎች ጠራን ለመውረር በሚያደርጉት ሙከራ ተከታታይ ጥቃት እየፈጸሙ ሲሆን፣ ተጨማሪ የቡድን ታጣቂዎችን የወለቃን ወንዝ ተሻግረው ከአማራ ክልል ወደ ወረዳው እየገቡ መሆናቸውን ምንጮች ተናግረዋል። እነዚህ ጽንፈኛ ኃይሎች ትናንት አንድ ሰው በመግደል ሁለት ሰዎችን ደግሞ አፍነው መውሰዳቸውን ምንጮች ገልጸዋል። ህብረተሰቡ ተገቢውን ጥንቃቄ እንዲያደርግም አሳስበዋል። የአገው ክልልነት ፍኖተ ካርታ በሚገባ እየተቀመረና ውጤት እየተገኘ መሆኑን የአገው ሕዝብ መብት ተቆርቋሪዎች ገለጹ። የአገው ሕዝብ የማንነት ጥያቄ ከማይቀለበስበት ደረጃ ላይ መድረሱንም ተናግረዋል። የአገው ሕዝብ ትግሉን የጀመረው አገውነት ህልውናን ለማስቀጠል ነው ያሉት የፖለቲካ ሰዎች ለጨካኞች እድል መስጠት የለበትም ብለዋል። በጉዳዩ ላይ ተጨማሪ ዘገባ አለን። የአገው ህዝብ በአማራ ክልል ውስጥ ከተጠቃለሉ ህዝቦች መካከል አንዱ ነው። ይህ ህዝብ ለዓመታት ባህል፣ ቋንቋ፣ ታሪኩና ማንነቱ በአማራ ክልል ስር ተደፍጥጦ መቆየቱን የብሔረሰቡ ተወላጆች ይናገራሉ። ከቅርብ ዓመታት ወዲህ ደግሞ በአማራ ጽንፈኛ ታጣቂ ቡድን ፋኖ በሚደርስበት ጥቃት የህዝቡ የመኖር ህልውና በከባድ አደጋ ውስጥ መውደቁን ገልጸዋል። በተጨማሪም የአገው ህዝብ የመሰረተ ልማት አገልግሎት ተጠቃሚነቱ ውስን መሆኑን የገለጹት የብሔረሰቡ ተወላጆች በአገው ህዝብ ላይ ሁለንተናዊ በደልና ጫና እየደረሰ መሆኑን አስረድተዋል። ስለዚህ የአገው ህዝብ በክልልነት ራሱን ለማደራጀት እንቅስቃሴ ከጀመረ ሰነባብተዋል። የህዝቡን ራስን በራስ የማስተዳደር ጥያቄ ለማሳካት የአገው ፍትህና ዲሞክራሲ ፓርቲን ጨምሮ የተለያዩ የአገው ፖለቲካ ድርጅቶችም በጉዳዩ ላይ እየሰሩ ይገኛሉ። በዚህም የአገው ተወላጆች ትግላቸውን አጠናክረው ቀጥለዋል። የአገውን ህዝብ የክልልነት ጥያቄ ለማሳካት ፍኖተ ካርታ መቀመሩን እና ውጤትም እየተገኘበት መሆኑን ከክልሉ ጥያቄ አስተባባሪ ኮሚቴ አባላት መካከል የሆኑት አስተያየት ሰጪ ለኦሮሚያ ሚዲያ ኔትወርክ ተናግረዋል። የአገው ህዝብ የማንንም ርስት አልቀማም፣ የማንንም መብት አልጣሰም፣ የማንንም ጥቅም ለመቀማት አልታተረም፣ የራሱን መብት ብቻ ነው የጠየቀው የሚሉት ደግሞ ሌላ የአገው መብት ተከራካሪ አስተያየት ሰጪ ናቸው። ጨፍላቂና ጨቋኝ ኃይሎች ለአገው ህዝብ መብት የሚያስቡ ለማስመሰል ሲሞክሩ ይስተዋላል። ይህ አካሄዳቸው የማስመሰል ፖለቲካቸው ነው ብለዋል። የአገው ህዝብ ለዚህች ሀገር ከፍተኛ አበርክቶ አለው ያሉት አስተያየት ሰጪ፣ ደማችንን አፍስሰንና ህይወታችንን ገብረን ባቆየነው ሀገር ህልውናችን እንዲጠፋ እየተደረገ ያለው እኩይ ተግባርን አጥብቀን እንታገላለን ብለዋል። ለ800 ዓመታት አገውነትን ለማጥፋት ረዥሙን ርቀት የዳከሩ ጨኳኞች አሁን ላይ የአገውነትን ማንሰራራት ሲያዩ ልባቸው ይደማል ያሉት የአገው ህዝብ መብት ተከራካሪው፣ የምንፈልገው አገውነትን ማህበራዊነትን ብቻ ሳይሆን መንፈሳዊነትንም ጭምር ነው በማለት አክለዋል። የአገው ህዝብ ራሱን የቻለ ማንነት፣ ታሪክ፣ ቋንቋና እሴት አለው ያሉት ሌላኛው አስተያየት ሰጭ፣ የአገው ህዝብ ታሪክ በአማራ ሊቃሃን ተነጥቆ ቆይቷል ነው ያሉት። የአገው ህዝብ ያለፈው ከፍታውን ለመመለስና እየደረሰበት ካለው ጭቆና ለመላቀቅ የተደራጀ ትግል እያደረገ መሆኑን ገልጸው የአገው ህዝብ በልጆቹ ተጋድሎ የክልል ባለቤት ይሆናል ብለዋል። አገው የራስ አስተዳደር ክልል ያስፈልገዋል። ይህን ለማሳካት ደግሞ በአንድነት ጠንክረን እንታገላለን በማለት አስተያየታቸውን ሰጥተዋል። የፍንፍኔ ከተማ አስተዳደር የመንግስት መስሪያ ቤቶች ንብረት አላግባብ በኃላፊዎች እጅ እንደሚገኝ በኦዲት መረጋገጡን ገለጸ። የኦዲት ምርመራው 13 ሚሊዮን ብር የሚገመት ንብረት በኃላፊዎች እጅ እንደሚገኝ አሳይተዋል። በተጠናቀቀው በጀት ዓመት 269 ተቋማት ላይ በተደረገው የንብረት ቆጠራ ወደ 24 ሚሊዮን ብር የሚገመት ንብረት በጉድለት መገኘቱንም ጠቁሟል። ጉድለት የተገኘባቸው የተቋማት ኃላፊዎች ላይም እርምጃ እንደተወሰደባቸውም ተነግሯል።
የፍንፍኔ ከተማ የመንግስት ንብረት አስተዳደር ባለስልጣን የህንፃ ንብረት ኦዲት ቁጥጥር ዳይሬክተር አቶ ምሩጽ ታዬ በተቋማት ላይ ከተገኘው ጉድለት ውስጥ ወደ 10.9 ሚሊዮን ብር የሚገመት ንብረት እንዲመለስ ተደርጓል ብሏል። አቶ ምሩጽ አያይዘውም በተቋማቱ ከተመዘገበው ንብረት ላይ ጉድለት የተገኘባቸው ኃላፊዎች ከስራ ገበታ እንዲባረሩና በሕግ እንዲጠየቁ ተደርጓል ማለታቸውን የሸገር ሬዲዮ በዘገባው አሳይተዋል። በመጨረሻ ዜና፣ በአፍሪካ ቀንድ የተነሳውን ውጥረት ለማርገብ ኢትዮጵያ የታጁራ ወደብ በቀጥታ እንድታስተዳድር አማራጭ ሀሳብ ማቅረቧን ጅቡቲ አስታወቀች። ኢትዮጵያ የባህር መዳረሻ እንድታገኝ አንደኛውን የጅቡቲ ወደብ ሙሉ በሙሉ እንድታስተዳድር ሀገራቸው አማራጭ ሀሳብ ማቅረቧን የሀገሪቱ ውጭ ጉዳይ ሚኒስቴር መሐመድ አሊ ዩሱፍ እንደተናገሩ ቢቢሲ ዘግቧል። ይህ የተገለጸው ኢትዮጵያ ከሶማሊላንድ ጋር የተፈራረመችውን የባህር በር ስምምነት ተከትሎ ከሶማሊያ ጋር የገባችውን ዲፕሎማሲያዊ ውጥረት በተካረረበት በዚህ ወቅት ነው። ኢትዮጵያ የባህር መዳረሻ ችግሯን ለመቅረፍ እንዲሁም ከሶማሊያ ጋር የገባችውን ውጥረት እንዲረግብ በማለት አማራጭ ሀሳቡን ሀገራቸው ማቅረቧን ሚኒስቴሩ መግለጻቸውን ዘገባው አመላክቷል። ይህን ተከትሎ ኢትዮጵያ በጅቡቲ ሰሜናዊ ክፍል የሚገኘውን ወደብ እንዲሁም አዲስ የተገነባውን ኮሪደር እንድታስተዳድር ሀሳብ ቀርቧል ማለታቸውንም አስታውቋል። አማራጭ ሀሳቡን የሀገሪቱ ፕሬዝዳንት ኡመር ጊሌ ለኢትዮጵያ ማቅረባቸውን የገለጹት የውጭ ጉዳይ ሚኒስቴሩ በተፈጻሚነቱ ዙሪያ ዝርዝር አስተያየት ከመስጠት መቆጠባቸውን አመላክቷል። ኢትዮጵያ በበኩሏ በቀረበላት ሀሳብ እስካሁን ያለችው ነገር የለም ያለው ዘገባው፣ ይሁን እንጂ ሚኒስቴሩ በአማራጭ ሀሳብ ዙሪያ በሚቀጥለው ሳምንት በሚካሄደው የቻይና አፍሪካ የመሪዎች ጉባኤ ከሁለቱ መሪዎች ጋር ለመወያየት እድል ሊኖር ይችላል ሲሉ መናገራቸውንም አስታውቋል። እንግዲህ ለዛሬ ያልናቸው ዘገባዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።